ሰላም የተከበራችሁ ተመልካቾቻችን፣ ሁሌ በዚህ ሰዓት ወደ እናንተ የሚቀርበው የትዳርና ፍቺ ፕሮግራማችን አሁን ጀምሯል። በዚህ ፕሮግራም ስለ እጮኝነት፣ ትዳር፣ ፍቺ እንዲሁም ፍቺ በልጆችና በሀገር ላይ የሚያመጣው አሉታዊ ተጽዕኖ በሰፊው ይዳሰሳል፣ በሰፊው እናያለን። የተከበራችሁ ተመልካቾቻችን፣ ዛሬ በዚህ ፕሮግራም የምናነሳው ርዕስ ከጋብቻ በፊት ግብረ ስጋ ግንኙነት ተገቢ ነው ወይስ አይደለም የሚል ይሆናል። በዚህም የጋበዝናቸው ወጣቶች አሉ። የእነሱ ውይይት ሰምተን እንመለስ።
እኔ ከጋብቻ በፊት የግብረ ስጋ ግንኙነት ማድረግ አለባቸው ብዬ ነው የምለው። ባይደረግ ጥሩ ነበር፣ ግን አሁን ያለው አስተሳሰብ ወይም ደግሞ አሁን ላይ ያለው የትዳር ፍቺ ምክንያት ከፍተኛውን percent የሚይዘው በዚህ በግብረ ስጋ ግንኙነት አለመጣጣም የሚል ነው። እዚህ ይሄ ደግሞ የሚመጣው ይሄ ከጋብቻ በፊት የግብረ ስጋ ግንኙነት ማድረግ የለባቸውም ከሚለውም ሊሆን ይችላል። ስለዚህ መጀመሪያ ላይ ከመጋባታቸው በፊት በደንብ ተሞካክረው ተፈታትሸው መጋባት አለባቸው በሚለው ነው እኔ የምስማማው። ደግፋለሁ።
ይሄ ደግሞ እሱን አልደግፍም። ምክንያቱም ከአንዷ ጋር ካልጣመው ወይ ከአንዱ ጋር ካልጣማት ስላልጣመኝ ሌላ ደግሞ ልፈትሽ ብላ ሌላ ቦታ ልትሄድ ነው ወይ እሱ ሊሄድ ነው ሲባል ሲባል ይሄ ነገር እንደው ቃሉ ራሱ ያስጠላል። ከዝሙት አልፎ ለበሽታም የሚያዳርግ ነገር ነው ብዬ ነው የማስበው። ስለዚህ እኔ አልመርጠውም።
ምንድነው የእሷን ሀሳብ ነው የምስማማው። ምንድነው ከአንድ ሰው ጋር መጽናት ወይም እንደ መጽሐፍ ቅዱስ ወይም እንደ ቁርአን ከጋብቻ በፊት አለማድረግ አንድ ነገር ነው፣ ትክክል ነው በመንፈሳዊ state። ግን ደግሞ አሁን ዓለም ስልጣኔ globalization ያመጣው ነገር አለ። ሁሉም ነገር ልቅ ነው። አሁን ብዙ ነገር በኢንተርኔት ላይ በስልክ ብዙ ነገር የምታየው ነገር አለ እና እሱ ነገር ወደዚህ አይነት ነገር እንድንመጣ አድርጎናል። ሁለተኛ ደግሞ ብዙ ሰዎች አሁን ፍርድ ቤት ብትሄጂ ብዙ ሰዎች ሲፋቱ ታያለሽ። በቅርብ ጊዜ ተጋብቶ ሲፈቱ ምናምን ታያለሽ። ያ ምንድነው መጀመሪያ አልተጠናኑም ወይም ደግሞ እንደዚህ አይነት የግብረ ስጋ ግንኙነት አላረጉም ማለት ነው፣ ወይም አልተጣጣሙም ማለት ነው። ስንቱ ሰው ደግሞ አንዳንዴ አግብቶ በቃ ለይሉኝታ ብሎ ሌላ ሰው ጋር እየሄደ ቤት ውስጥ ልጁን ሚስቱን አስቀምጦ ሌላ ሰው ጋር የሚሄደው ይሄ የሚፈጠረው መጀመሪያ እነሱ ስላልተጣጣሙ ነው። መጀመሪያ ቢጣጣሙ or ደግሞ በደንብ ቢፈታተሹ ትንሽ ቋንቋው ደስም ባይል በደንብ ቢታያዩ ግን ሌላ ሰው ጋር አይሄድም፣ እሷም ሌላ ሰው ጋር አትሄድም። ግን እንደዛ ማለት ደግሞ ያገኘሽው ሰውን ትወጫለሽ ወይ ካገኘሽው ወንድ ሴት ጋር ትወጫለሽ ማለት አይደለም። ለዛ ምደርሽ እኮ መጀመሪያ ታይተሽ ተግባብተሽ ስቆይ ነው ከዛ የሆነ ደረጃ ደርሳለሁ ብለሽ ነው እንጂ ቀጥታ ወደዛ ነገር የምትገቢ ከሆነ just ለዛ ብቻ አይነት ግንኙነት ነው የምንገናኘው ማለት ነው።
አሁን አንተ ያልከው ከብዙ step ኦች በኋላ ነው ወደዛ የምትገባው ካልክ እነዛ ሰዎች በብዙ step ኦች ውስጥ በመነጋገር፣ በመግባባት፣ በመገናኘት እና በመነጋገር ፍቅር ውስጥ ገብተው ሊሆን ይችላሉ እና ያ ፍቅር ሆኖ በዛ በግንኙነት ብቻ አልተስማሙምና ይህ ፍቅር ደፍርሶ ይለያያሉ ማለት ነው።
አዎ።
ይሄ ደግሞ ልክ አይደለም።
ለምንድን ነው ልክ ያልሆነው? አንድ ሰው ተጋብቶ እንዲኖር እኮ የመጀመሪያው እኮ ምክንያት እኮ ይሄ ነው። በቃ ተጋብቶ የሚኖሩበት ማለት ነው። ልጅን ሊወልድበት፣ ሊደሰትበት ህይወቱን ሙሉ በዚህ ምክንያት ነው። ስለዚህ ሌሎች ነገሮችን ቢኖሩ ማለት ነው። ይሄ ደግሞ የሚያጣፍጠው ነገር ነው። ፍቅርን፣ ትዳርን ሊያጣፍጠው የሚችለው ነገር ከሌለ ትዳር በጣም አሰልቺ ነው የሚሆነው። ስለዚህ ይሄ ደግሞ ትክክል ነው ብዬ አላስብም።
በእኔም በኩል ትክክል አይደለም ብዬ ነው የማስበው። ወይንም እነዚህ ሰዎች በፍቅር ውስጥ ሊሆኑ ይችላሉ እና ይሄንን ነገር በተደረገበት ጊዜ ሊለያዩ ይችላሉ፣ ሊዋደዱ ሊሆኑ ይችላሉ። ግን እነዛን ነገሮች በመነጋገር ቢፈቱ ጥሩ ነው ብዬ አስባለሁ።
ግን መነጋገር ብቻ ቆይ መነጋገር ብቻ ለምሳሌ እኔ ለምሳሌ አንቺን ወደድኩሽ ወይ አንቺ እኔን ወደድሽኝና ዝም ብለን ስናወራ ስንገናኝ ወይም ዝም ብለን ፍቅር ስንገላለጥ ወሬ ብቻ ፍቅር ለአንቺ ወሬ ብቻ ነው or ደግሞ መገናኘት ብቻ ነው ፍቅር
እኔ ስለምወድ ብቻ አብሬ ሊሆን እችላለሁ።
አ አ
ያንን ነገር ላላስቀድም እችላለሁ። ምክንያቱም ከልቤ የምወድና ማፈቅረው ከሆነ
ግን መጀመሪያ ባታስቀድሚም ሂደቶች አሉ አይደል? በአንድ ቀን እንዳገኘሽ ከማንም ሰው ጋር ዘለሽ ምንም ነገር ወንድም ሴትም አያደርግም። አሁን ጊዜው ብዙ ነገር ስላለ ማለት ከዛ ጋር ተያያዥ የሆኑ በሽታዎች ስላሉ ማለት
በጣም ማንም ሰው ደግሞ ከማይወደው ሰው ጋር እኮ ዝም ብሎ ሄዶ አይተኛም። እኔ ሴቶች ከማይወዱት ሰው ጋር ሂደው ይተኛሉ ብዬ አላስብም። የወንዶችን ባላቅም ማለት ነው። ለመተኛት ከአንድ ወንድ ጋር በጣም ፍቅር ያስፈልገኛል። እኔ personally ለራሴ ልወደው ይገባል። ያንን ሰው በጣም ልወደው እፈልጋለሁ። ከወደድኩት እንደዛ ይሆናል። ስለዚህ እዛ step ላይ ለመድረስ እኮ ብዙ ጊዜዎች አሉ። ብዙ ነገሮች ተነጋግረሽ ብዙ የፍቅር ግንኙነቶችን ምንድን ነው ጊዜያቶችን አሳልፈሽ አሳልፈሽ እዛ step አለው። በቃ እዛ step ላይ ስትደርሺ ግን ታረጊያለሽ ማለት ነው። ስለዚህ ያ ነገር ነው አድጎ ወደ ትዳር የሚመጣው እንጂ አይ በሀሳብ ብቻ በወሬ ብቻ እንደዚህ እኮ ይሆናል፣ እንደዚህ ሊሆን ይችላል፣ እንደዚህ ሊሆን ይችላል፣ እንደዚህ ሊሆን ይችላል ብሎ በተስፋ ካገባ ተስፋው ትዳር ውስጥ ሲገባ ተስፋውን ያላገኘው ቀን ተናዶ ይተዋል ያንን።
በመግባባት አብረህ ስላያት ምናምን ሳይሆን ያ ነገር ከሆነ ትዳር የሚያባብላችሁ ትዳር ውስጥ ከገባችሁ በኋላ አንድ የሚያግባባችሁ ነገር ያቺ ነገር ነች ማለት ነው።
ነው። እንደሱ
ከአልጋ ላይ ከአልጋ ውጪ ሌላ ቦታ ላይ ላትስማሙ ብትችሉ፣ ቆይ ልጨርስ።
አይደለም። ለምሳሌ እሺ እሺ
ሌላ ቦታ ላይ ከአልጋ ውጭ ላይ ከተስማምታችሁ በሌላው ህይወታችሁ በመነጋገር ብቻ በብዙ ሌሎች ከሱ የበለጡ ብዙ ነገሮች አሉ አንድ የሚያደርጓችሁ። በነዛ ነገሮችም እኮ አንድ ካልሆናችሁ ሆዞለም ተሽከረከረ ፍቺ ይኖራል፣ አለመግባባት ይኖራል።
አዎ።
ስለዚህ ሁላችንም በእርግጥ ሁላችንም አንቺ ትክክል ነሽ፣ አንቺ ትክክል አይደለሽም፣ እሱ ትክክል ነው፣ እኔ ትክክል አይደለም። እኔ ለራሴ ትክክል ልሆን እችላለሁ። በእርግጥ ግን ሁላችንም በቁርአንም ቢሆን በመጽሐፍ ቅዱስም በማንኛውም ሃይማኖት ማለት ነው አንድና አንድ ህግ ተሰጥቶናል። ያ ህጋችን ምንድን ነው? ከትዳር በፊት ምንም አይነት ግንኙነት ነው የማይፈቅድልን። ያንን ግንኙነት ደግሞ ያልፈቀደልን ምክንያት አለ። አንደኛ ነገር ምንድን ነው የሚለው? ያ አልጋ ክቡር ነው ነው የሚለው፣ ለባልና ለሚስት ክቡር ነው ነው የሚለው፣ ክቡር ነው ነው የሚለው።
ግን አንድ ነገር ልንገርሽ፣
ግን girlfriend እና boyfriend ወይ ደግሞ ፍቅረኛማቾች ስትሆን ግን እየሰራ ያለው ዝሙት ነው እንጂ ትክክለኛ ነገር አይደለም እየሰራ ያለው።
ዝሙት ነው። ግን ይኸውልሽ አንድ ነገር ልንገርሽ። እኔ ለምሳሌ አግብቼ መፍታት አልፈልግም በህይወቴ በጣም የምጠላው እኔ ከአንድ ሰው ጋር ተጋብቼ እድሜ ልኬን ነው መኖር የምፈልገው። በህይወትሽ በጣም ብዙ ከባድ ነገሮች ሊመጡ ይችላሉ። ከዛ ውጪ ማለት ነው። በስራሽ፣ በማህበራዊ ህይወትሽ፣ በሰፈርሽ፣ በጎረቤት ፖለቲካውም ተጽዕኖ አድርጎ ብዙ ነገር በሁለታችሁ life እንትን ሊያደርግ ይችላል።
በዛ ብቻ ስላልተጣጣምክ የምትፋታ ከሆነ በዛ ደግሞ ተጣጥመህ በሌላ ህይወትም ደግሞ ልትፋታ
አይደለም ከዛ ውጭ አይ ነው
ቆይ አንዴ፣ እዛ
ትችላለህ።
በሌላ ህይወትሽ
ደረጃ ላይ የሚደርሰው እኮ አንድ ግንኙነት ደረጃ የምትደርሰው በሌሎች ነገሮች ሁሉ ተጣጠመ ስታልቅ እዛ ቦታ ላይ ቆይ
ስታል ያስ እሱን ለማለት
የሰው ልጅ ደግሞ ጸባይ አንድ አይነት አይደለም።
አንዴ እኛ ሰምተንሻል አይደለ? ሰምተንሻል። ቆይ ስሚን እኛ ነው። ስለዚህ ምንድን ነው የሚሆነው? እዛ ቦታ ላይ የምንደርሰው መተኛት ደረጃ ላይ የምንደርሰው እኮ በቃ ሀሳብ ለሀሳብ ተግባብተን ሁሉን ነገር መንፈስ ለመንፈስ በቃ ልብ ለልብ ተገናኝተናል። ለዚህ አሁን ደግሞ ስጋዊ ነገራችን መገናኘት አለብን ብለን ስናስብ ነው ወደ ግብረ ስጋ ግንኙነት የምንሄደው።
ትክክል፣ እውነት ነው
ለዚህ እዛ ደረጃ ደረስን። እዛም ደግሞ በጣም ጥሩ ነገር ከሆነ አንዳንዴ እኮ በመነጋገር የሚስተካከሉ የግብረ ስጋ ግንኙነቶችም አሉ እኮ።
አሉ፣ እውነት ነው።
እንደዚህ እንደዚህ ነው፣ እንደዚህ እንደዚህ አድርገን አስተካክለን፣ እንደዚህ አድርገን ነው፣ እንደዚህ አድርገን ነው ተብሎ ተስተካክሎ ወደ ትዳር ይሄዳል ማለት ነው። ይሄ ነው መሆን ያለበት። እንደተባለው እኮ ማንም ሰው እንደ ድሮ ትክክል እኮ ነው። እንደ ድሮ በድንግልና ቆይቶ ተጋብቶ አይ በቃ ምንም አይነት በደል ቢኖር ባይጣጣሙም ተቻችሎ እስከ መጨረሻው አብሮ መኖር እሱስ መንፈሳዊ ነገር ነው። መንፈሳዊ ነው፣ ጥሩ ነው። በእግዚአብሔር ዘንድ ጥሩ ያደርጋል።
ትክክል።
ግን እንደ ሰው ደግሞ ያንንም እኔ personally እንደ ሰው አልችለውም። ስለዚህ ስለማልችለው እንደዛ የመኖር ጸጋው ስላልተሰጠኝ ስለሌለኝ ማደርገው ምንድነው ከጋብቻ በፊት በዚህ process ውስጥ አልፌ ማግባት ነው የምፈልገው። እንደዛ ነው ማድረግ።
እንትን ሰምተሽ አታውቂም? አንዳንዴ ወገጬ ወይም ምናምን ቄሱ ምናምን አይነት ነገር የሚባል ልክ አንቺ እንደዛ አይነት ነገር እንትን ሲኖርሽ ሰው ወደዛ አይነት ነገር ይልና ከአንቺ ከማህበረሰቡ ገለልተኛ ነው። ምናልባት እኮ አንቺ ልክ ነሽ አሁን አንቺ በምትይው ግን አያስኬድም። አሁን ባለንበት የህይወት እንትን አያስኬድም። ምክንያቱም ነገ አሁን በእንደዛ ሁኔታ ተጋብተሽ ከዛ ብትፋቺ ከእንደገና አሁንም የትኛው በማህበረሰቡም በስነ ልቦናም በአእምሮች ላይም ጉዳት የሚያደርሰው አግብተሽ ስትፈቺ ነው።
የትኛው ነው የሚብሰው? የትኛው ነው የሚብሰው? አዎ
ግን መጀመሪያ በደንብ ከግብረ ስጋ ግንኙነት በፊት ያለውን ግንኙነቶችን በጠቅላላ በደንብ ሄዳችሁ በደንብ አውርታችሁ በደንብ ከተዋወቃችሁ በኋላ ወደዛ ነገር ሄዳችሁ ከዛ ወደ ጋብቻ እኮ ነው የሚኬደው።
ወደ ጋብቻ ነው
አዎ
አሁን ግን ይኸውላችሁ
የሚካሄደው። አዎ
እም፣
ብዙ ነገር ተተዋውቀን ተጣጥመን ነው እና የምናደርገው።
አዎ፣
የሰው ልጅ ባህሪ ይለያያል። ብታጥነው ብትገልጠው ብትገልጠው የማናችንም ጸባይ ይለያል። ዛሬ እስከዛ ድረስ የምታውቀው ሰው ያንን ካረክ በኋላ ደግሞ ሌላ ባህሪና ሌላ ሰው ሆኖ ሊጠብቅ ይችላል። ስለዚህ ሁላችንም ማመን ያለብን ስለተተዋወቅን እንጋባለን ማለት አይደለም። ስላረግን ያንን ግንኙነት ስላረግን ትዳራችን አይፈርስም ማለት አይደለም። ያ ትዳርህን የሚያስተሳስር ነገር ሆኖ አይደለም። ማጣፈጫ ሊሆን ይችላል እንደ spice፣ ግን ዋናው ቁም ነገሩ ግን እሱ አይደለም።
እንዴ ዋናው ቁም ነገሩ ነው እንጂ እሱ ከሌለ ታዲያ ዓለም
እንዴ ምን ሆነሽ ነው? ዋናው ቁም ነገር እሱ ስለሆነ መሰለኝ ልጅ አስወልዶ ትቶ ሌላ ወንዶች ሌላ ሴት ጋር ሂደው ለምደው ለምደው ምን ብለው ምን ብለው
አይደለም ብዙ ነገሮች በትዳር ውስጥ
አንድ ቀላል ቀላል አንድ
ቆይ ለምደው እኮ ትዳር የሚፈርሰው
ብዙ ሊያጋጭሽ የሚችሉ ነገሮች አሉ።
አሁን የብዙ ሰው ትዳር እየፈረሰ ያለው ሴቶች ከወለዱ በኋላ ወይ ምናምን እንደ በፊቱ ፍቅረኛ እንደነበሩ እንደሚሆኑት ነገር ሆነው ስላልተገኙ ነው።
በዛ ብቻ አይደለም ብዙ ሊያግባባሽ የማይችል
ወንዶች ሌላ ሴት ፍለጋ ሂደው ሌላ ቦታ ላይ ክህደት እየፈጸሙ ብዙ ቤተሰብ እየተበተነ ልጆች እየተበተኑ ያለው።
ብዙ
እኮ ይሄ የኛ
ስለዚህ ይሄ
ሊያግባባሽ የማይችል ነገሮች
አስተሳሰብ ሆኖ ነው እንጂ በመጽሐፍ ቅዱስም ቢሰጠን እንዳልኩሽ ነው። በየትኛውም ብትሄጂ ያ ነገር እንደ ያንን ህይወታችንን እንደ ማጣፈጫ አርጎ ተሰጠን እንጂ ህይወትሽ እሱ ቢሆን ዋናው ነገር ቢሆን መነጋገርና መተዋወቅ አይገባሽም። Everyday እሱን ብቻ በመፈጸም ልትፋቀሪ ትችያለሽ። በቃ
ብዙ ተባዙ የተባለው ታዲያ በመንፈስ ነው እንዴ?
እሱ
ብዙ ተባዙ ያለሽ
ብዙ ብዙ ተባዙ እኮ በመንፈስ አይደለም ወይ በንፋስ አይደለም እኮ ውስጡ እኮ
ብዙ ተባዙ ብዙ ተባዙ ብትባይም መጀመሪያ የሚቀድመው
ላይ
እንዴ
ፍቅር ነው።
ግን ይኸውልሽ ፍቅር
ፍቅር ተፋቅረው ነው እንዲባዙ ያደረጋቸው። ሳይፋቀሩ ግን እንዲባዙ አልተደረጉም።
የማታፈቅረውን ሰው እኮ ማንም ሰው ሄዶ አይተኛም እኮ።
አሁን አዳም ሔዋንን እቺ ከስጋዬ ስጋ ከአጥንቴ አጥንት ነች ያለው ስለወደዳትና ስላፈቀራት ነው እንጂ ስለ ስሜቱ ብቻ ብሎ አይደለም።
ትክክል።
እና አሁን እኛ ያለነው የአዳም ጊዜ ነው። አሁን ያለንበት ጊዜ
አሁን ያለንበት አሁን
የአዳም ትውልድ እስከሆንክ ድረስ ነው አይደለም።
ትውልድ ነን፣ ግን ጊዜው አይደለም።
ጊዜ ላይ ያለ እሱ
ስለ
አሁን ትላንትና ችግር የለም።
የዛን ጊዜ እኮ ሔዋን ብቻ ስለነበረችም ይሆናል አዳም እንደዛ ያለው። ምን ታውቂያለሽ እንዴ?
ሊሆን እሱ ሊሆን ይችላል።
ሌላ ሴት ብትኖርስ ኖሮ አይልም እንዴ?
ነገር ግን አሁን ወደድንም ጠላንም ትዳራችንን የሚያስተሳስረው እሱ ብቻ ከሆነ ንግግርም አያስፈልገን፣ መተዋወቅም በቃ ዝም ብለን ማድረግ ነው።
No፣ ዝም ብሎ አንቺ ማታውቂውን ሰው
በእሱ ነው በቃ። ያለበለዚያ
ያማ እንስሳ ነው የምትሆኝው።
እንዴ አንድ ቆይ አንድ ነገር እንደዛማ እንስሳ ነው የምንሆነው።
እንደዛማ አይደረግም እንዴ! ዝም ብሎ ማድረግማ እንስሳነት ነው እንዴ!
ለምሳሌ አንድ ነገር ልንገርሽ፣ አንቺ የሆነ ሰው እኔ ወንድ ስሆን የሆነ ሴት ታያለሽ፣ የሆነ የሚስብሽ ነገር ለእኔ በእኔ criteria የሆነ የሚስበኝ ነገር ይኖራል።
ይሄ ከባድ ነገር ነው።
እኔ ማስበው ለእኔ እንደዚች አይነት ሴት ከዛ ሁሉንም እንኳን ባታሟላ ለእኔ ቢያንስ ታሟላለች ብዬ የማስበውን እንትን ከዛ እኔ አወራታለሁ። ከዛ ግንኙነት ፍቅር፣ እሷም ፍቃደኛ ከሆነች ግንኙነታችን ይጀምራል። ከዛ እየተዋወቅን እየተዋወቅን ስንሄድ ነው then መጨረሻ አካባቢ ያንን ነገር የምናደርገው እንጂ መጀመሪያ እንደተገናኝ ካረግንማ እንስሳ ነን ማለት
እንስሳ ነን
እኮ ከዛም
ነው።
ማለት ነው።
ተተዋወቀ ተተዋወቀ ብዙ ያው ሁሉም ማንም ሰው በተለይ በወንዶች ዘንድ የሚያምር ሴት ጥሩ shape ጸጉር ያላት ማንም አይጠላም የሚያምር ነገር። Anyway ወንዶቹ ደግሞ ያው ከምናምን መለስ ካለን ምናምን የምትሉት ነገር አለ። Anyway ስለዚህ አይተሃት ወደድካት፣ ቀረብካት፣ ተነጋገራችሁ ምናምን ብዙ ጊዜ ፈጃችሁ። Anyway እዛ part ላይ ደረሳችሁ፣ አረጋችሁት። ያን ሁሌ ካረጋችሁ በኋላ አልተስማማችሁም። ስለዚህ ሳልተስማማችሁ ተለያያችሁ አይደለ?
እኔ አሁን በራሴ criteria የምልሽ ለምሳሌ እኔ ማረገው ማገባትን ነው እንጂ ማላገባትን አላረግም። እኔ እንደ
በምን አሁን እንደምታገባት የምታውቀው ያንን ስትሞክር ነው። ያን ነገር ስትሞክር ደግሞ ሲጥምህ ነው እንጂ ልታገባት የምትችለው፣ ካልጣመህ አታገባትም።
no
እንደዛ ነው እያልክ ያለው።
ቅድም ምንድን ነው ባይጠመኝም እንዴት ማድረግ እንዳለብን እንነጋገራለን፣ እናወራለን።
እንዳለብን እንነጋገር። በንግግር ታስተካከለ ከተስተካከለ እሰየው ትቀጥያለሽ ወደ ትዳር።
በንግግር ደግሞ
ካልተስተካከለ ግን ሌላ የተስተካከለ ትፈልጋለሽ እንጂ ለምን ብለሽ አንቺ charity አይደለሽ የእርዳታ ድርጅት አይደለሽ።
እኔ ጋር ለምሳሌ ጉድለት ሊኖር ይችላል፣ እሷ ጋር ጉድለት ይችላል።
ለምንድን ነው አዎ እንደዚህ
እሷ እኔን ታስተምረኝ፣ እኔ እሷን አስተምራታለሁ፣ እንማማራለን። በዛ ነገር ወደ አንድ ደረጃ እንሄዳለን።
ቆይ ግን አንድ ጥያቄ፣
ጠይቂኝ እናት።
ማለትም በዚህ በግንኙነት ብቻ ስለተስማማችሁ ትዳራችሁ ዘለቄታነት አለ ብላ ታስቢያለሽ አንቺ?
መጀመሪያ አልሰማሽኝም ነበር፣ አልሰማሽኝም።
ምንድን
እዛ ደረጃ ላይ ለመድረስ እኮ አንድን ሰው መጀመሪያ ታይዋለሽ አይደለ? አይተሽው ልብሽ እንዲህ አይንሽ ወይ ምናምን ይደነግጥለታል አይደለ? በአይንሽ አይተሽ ከዛ ተቀራርበሽ ታወሪያለሽ፣ አስተሳሰቡን ደግሞ ወደድኩት ትያለሽ። ከዛ ደግሞ ምናምን በጣም ከወደድሽው ትተኛለሽ ማለት ነው። እዛ ደረጃ ላይ ደርሰሽ ደግሞ ስትሞክሪ ይሄ የሚያጣጥም ነገር ላይ ካልደረሳችሁ እንዲህ ብናረግ እንዲህ ብናረግ እንዲህ ብናረግ ብለሽ የሚስተካከል ከሆነ አስተካክለሽ ወደ ትዳር ትመጫለሽ። የማይስተካከል ከሆነ ደግሞ ትታይዋለሽ ማለት ነው። ምክንያቱም ሽሩሩ እያለ እድሜ ዘላለሙን ለመኖር የሚችል ሰው አለ ብዬ አላስብም።
ግን የእሷ ላይ የምጨምርልሽ ለምሳሌ ዝም ብለሽ ጥለሽም ላትሄጂ ትችያለሽ።
አይ እሱ ብቻ
ተነጋግረሽ ትነጋገር የሚስተካከል ነገር ካለ
የሚስተካከል ነገር ሊኖር ይችላል።
እዛም ላይ ተጣጣማችሁ ልበል። እሺ በቃ anyway እዛም ላይ ተጣጣማችሁ፣ ከዛ በ previous life ኣችሁ ላይም የሆነ ተጣጥማችሁ ሊሆን ይችላል።
እም፣ አዎ።
ግን ከዛ በኋላ ወይ እሷ ብትለወጥብህ ወይ አንተ ብትለወጥባት የሆነ ምንም guarantee የለህም ያ ነገር ላለመፍረሱ።
Already ትዳር ውስጥ
ምክንያቱም ነው ትዳር ውስጥ አልገባም፣ ትዳር ውስጥ አልገባም፣ ገና ትዳር ውስጥ አልገባም።
ተፈጥሮ አይደል እንዴ? ተፈጥሯዊ ነገር ነው። እንዴት ይለወጣል?
ትዳር ውስጥ ሳትገባ በፊት አሁን የመጀመሪያ ጊዜ ተሞካከራችሁ እና ተጣጣማችሁ በዛ ነገር ብቻ። ነገር ግን እሷ ወደድንም ጠላንም ነው ሴት ልጅ ከዛ ነገር more attached ትሆናለች። አንተ ወንድ ላይ more attached፣ more ከነበረህ ነገር የበለጠ ነገር ልትፈልግ ትችላለህ። ያ ነገር አንተ ሊያሰለች ስለሚችል ወይ ላትፈልገው ትችላለህ። ስለዚህ ላትጣጣም ትችላለህ፣ ልትሆንብህ ትችላለህ።
No፣ አሁን አንቺ እኮ ለምሳሌ አንድ ነገር ልንገርሽ።
አንተም ደግሞ completely ማታወቅ ሰው ሊሆን ይችላል።
ለምሳሌ አንቺ አንድ መጀመሪያ አይነት ስታገኚ እንደዚህ እንደዚህ ነገር ባህሪ አልወድም ትይኛለሽ። አንቺ እኔ ደግሞ እንደዚህ እንደዚህ ባህሪ አይመቸኝም። ከዛ የኔም ባህሪ እያወቅሽ እኔም አንቺን ባህሪ እያወቅ እመጣለሁ። በዛም ግንኙነት በእንደዚህ ነገር ይመቸኛል፣ እንዲህ ነገር አይመቸኝም እንነጋገራለን።
አዎ፣
በዛ መነጋገር ምናልባት የኔና የአንቺ ፍላጎት አንድ እንኳን ባይሆን በመነጋገር ነገሮችን እየፈታን እየፈታን ወደ አንድ ደረጃ እንሄዳለን እና ዝም ብለሽም ሞክረሽም ጥለሽ አትሄጂም።
አንድ ጥያቄ ልጠይቅሽ።
እኔ
አሁን በእርግጥ አግብተሃል፣ ግን አሁን ባታገባ ኖሮ አንድ ሴት እንትን ስትል ስትቀርባት ይሄ ነገር አይመቸኝም ከምትለው ነገር ውስጥ ከትዳር በፊት ግንኙነት አልፈልግም ልትልህ ትችላለች።
ችግር የለብኝም። እኔ መጀመሪያ እንደሱ ብትለኝ ከዛ እኔ በንግግር አሳምና እኔ ችግር የለብኝም።
በንግግር ታሳምናታለህ። አዎ አሳምነዋለሁ።
ግን እኔ ይኸውልሽ ለመሰለሽ
እኔም አሁን እንደዚህ አይነት ወንድ ቢያጋጥመኝ አይ ከትዳር በፊት ማድረግ አለብን እንደዚህ እኮ ነው ብዬ መጀመሪያ ተግባብተን ተግባብተን እንደዚህ ደግሞ ማድረግ አለብን የሚለውን በንግግር ተማምነን።
የኔ አሁን
የተከበራችሁ ተመልካቾቻችን ከፕሮግራማችን ጋር ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። የወጣቶችን ውይይት ሰምተን ተመልሰናል። አሁን ደግሞ በዚህ ርዕስ ዙሪያ ባለሙያዎች ጋብዘናል። ባለሙያዎችን የሚሉትን ሰምተን እንመለስ።
ጋብቻ በፊት ግብረ ስጋ ግንኙነት ማድረግ አሁን የተለመደ ሆኗል፣ የተለመደ ይሆናል። ይሄ ደግሞ ራሱን የቻለ ችግር አለው። ምክንያቱም ብዙ ሰዎች አሁን በዚህ በዓለማዊ ሕይወትም ያሉ ሰዎች እንግዲህ ካየህ ቀድሞ ግንኙነት ወይም ደግሞ ሩካቤ ስጋ መፈጸሙ ችግር የለውም፣ እንደውም መታየት ነው፣ በስሜት ለመጣጣም ለመግባባት እንደ አንድ መስፈርትና ግብአት ነው። ስለዚህ ብትፈጽሙት ችግር የለውም አይነት ነገር ብዙ ሰዎችን ወዳልተፈለገ ሕይወት ውስጥ እየከተተ ነው። ወደ ቤተክርስቲያናችን ስንመጣ ግን ይሄ ራሱን የቻለ ኃጢአት ዝሙት ነው። አንዳንድ ጊዜ እንግዲህ ትዳር ልክ እንደ ላብራቶሪ ሞክረህ ፈትሸህ የምትገባበት ህይወት አይደለም። ገባ? ለምሳሌ አንድ ሰው ከጋብቻ በፊት ግንኙነት ወይም የሩካቤ ስጋ ቢፈጽም በዛም በሩካቤው ከሷ ጋር ደስታ እርካታ ቢያገኝ ይሄ ለትዳሩ ዋስትና አይደለም። ምክንያቱም ትዳርን ትዳር የሚያደርገው ሩካቤ ስጋ ብቻ አይደለም። በባህሪ መግባባት፣ መቻቻል፣ መከባበር፣ ፍቅሩ፣ አንድነቱ አለ። ይሄ በሌለበት ሁኔታ ቀድመህ ያንን ሞክረህ በዛ ተመችቶ ከሆነ እጅግ በጣም ያስቸግራል። ስለዚህ ይሄ አይመከርም፣ የሚመከር ነገር አይደለም።
ከጋብቻ በፊት ባሉ ይሄ ጾታዊ ግንኙነቶች እንደ አጠቃላይ ስንወስድ እነዚህ ነገሮች የአንድ ጨዋ ማህበረሰብ መገለጫ ናቸው ብዬ አላስብም። በምንም ምክንያት ለነፍሷ ክብር ያላት ሴት፣ ለነፍሱ ክብር ያለው ሰው እንተውን የሃይማኖት የምናምን ፍልስፍናዎችን ትተን ራሷን ከጋብቻ ውጭ ምንም አይነት ግዴታ ለሌለበት ሰው፣ ምንም አይነት ኃላፊነት ላልወሰደላት ሰው አንስታ ትሰጣለች ብዬ አላምንም እኔ። ይህም በጣም በህይወቷ ወይም በታሪኳ የምትሰራው ከባዱ ስህተት ነው ብዬ አምናለሁ። ለዚህ ከጋብቻ በፊት በተደረጉ ጾታዊ ግንኙነቶች ብዙ ሰዎች ተጸጽተዋል። ብዙ ሰዎች በጣም ጥልቅ የሆነ ሀዘን ውስጥ ገብተዋል። እኔ በማውቀው level ማለት ነው። ይሄ አንድ ነገር ነው። ሁለተኛ፣ መርህ ያለው ሰው ምን ያስቸኩለዋል? መርህ ያለው ሰው፣ principle ያለው ሰው ትዳራችንን የምንመሰርተው በመርህ ላይ ቢሆን ጥሩ ነው። በመጀመሪያ እንጂ በስሜት ላይ አይደለም። አሁን ሰሞኑን ከጋብቻ በፊት in the name of እጮኝነት ምናምን የሚተገበረው ነገር ካለ ሙሉ በሙሉ ይሄ ከጨዋነት ያገለለ ነው፣ ከመርህ ያገለለ ነው፣ ከሃይማኖታችን let us be Christian or Muslim እሱ ሁላችንም በምንተዋወቀው level ዝሙት ከጋብቻ በፊት የሚፈጸም ነገር ምንም የምናቆነጃጀው ዝሙት ነው። ዝሙት ደግሞ ፍጹም ተቀባይነት ያለው ተግባር አይደለም እና ይሄ በተለይ በተለይ እህቶችን ክብራቸውን ዝቅ ማድረግ ነው፣ ማዋረድ ነው። በቀላሉ በርካሽም ወይም በምንም አይነት ተራ ርካሽ ዋጋ እንደምትገኝ ሴት አድርጎ የማቅረብም ችግር ነው። ትዳርን ያዋርዳል፣ ለትዳር ክብር ይነሳል። ምክንያቱም እውነት ስንነጋገር ከፍተኛ የሆነ motivating factor አለው። ይሄ በፍቅር መገናኘት ወይም ከወሲብ ጋር የተያያዘው element በትዳራችን ላይ ገፊ ነገር ነው። ጥብቅ ሆነው የኖሩ ሰዎች፣ ሌላ አማራጭ የሌላቸው ሰዎች የተለያዩ አይነት ትናንሽ ችግሮች እንኳን ቢከሰቱ ወይም አንዳንድ ክፍተቶች እንኳን ቢፈጠሩባቸው ይሄ የንጽህና ቀያቸውን ለቀው አይወጡም። በቀላሉ ለቀው አይወጡም። ምክንያቱም አታውቅም፣ ከሱ ሌላ ከሷ ሌላ አያውቅም። ትናንት ከትናንት ወዲያ ምንም አይነት experience የለም። ይህን ቀድሞ experience ያደረጉት ሰዎች የተለያየ አይነት dissatisfaction ገጥሟቸዋል ቤታቸው ሲገቡ ማለት ነው። ለምሳሌ በሆነ መንገድ የሚያውቋት ሴት ጋራ ተጫወቱ፣ እሷ ሌላ quality አላት። የአልጋ ላይ ጨዋታው ብዙ quality ዎች አሉትና በራሱ ማለት ነው። ከዚችኛዋ ሌላ አገኘ፣ ከዚችኛዋ ሌላ አገኘ፣ ከዚችኛዋ ሌላ አገኘ። እዚህ በእዝኒ ህሊናቸው የቋጠራቸው የሚሰበሰባቸው እነዚህ experience ኦች የትዳር አጋሩ ጋር ስንመጣ አይገኙም። ሳይገኝ ሲቀር ምንድን ነው የሚሆነው መፍትሄ? አሁንም ወደዚህ በጣም ጸያፍ ነውር ወደሆነው የዝሙት ህይወት በጓሮ በር መውጣትና መሄድ ይመጣል፣ ለሁለቱም ማለት ነው። እዚህ ባንለምደው በጣም መልካም ነው። ትውልዱንም ባናስለምደውም ባናበረታታውም ጥሩ ነው።
የዝሙት ህይወቱ የሚቀጥለውን ጋብቻ ያረክሰዋል። እንደገና ደግሞ ተናፋቂም እንዳይሆን ያደርገዋል። ተናፋቂም እንዳይሆን፣ የሚጓጓ እንዳይሆን ያደርገዋል። ምክንያቱም ጋብቻ ውህደቱ ነው፣ sexual life ኡ ነው። ስለዚህ በዚያን ጊዜ ያለ ውህደትን አስቀድሞ ያ ነገር ስለተነካና ስለተበላሸ የሚቀጥለውን ነገር ከተናፋቂነት ያወጣዋል፣ ከተጓጓጊነት ያወጣዋል እና ውህደቱን ራሱ የሚያበላሽ ይሆናል ማለት ነው። እዚህ ጋር መጽሐፍ ቅዱስ ሲናገር ምን ይላል? ዕብራውያን 13 ቁጥር 4 ላይ መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ ይሁን ይላል። መጋባት የሚለው ቃል ከመምጣቱ በፊት መኝታው ንጹሕ መሆን አለበት የሚለውን sense ነው የሚያስቀምጠው። ስለዚህ የመጋባት አስቀድሞ ንጽህናው መነካት የለበትም የሚለውን life ለማሳየት ፈልጎ ነው መጽሐፍ ቅዱስ ይህንን ሀሳብ የሚያመጣው። ስለዚህ ይህንን በጣም value መስጠትና ማተኮር ራሱ process ኡ ሂደቱ ራሱ እኔ በጣም ይገርመኛል። ሩት መጽሐፍ ላይ፣ መጽሐፈ ሩት ላይ ምዕራፍ 4 ቁጥር 13 ላይ ሲናገር ምን ይላል? እዚህ መጽሐፍ ላይ የጻፍኩት ነው። ቦዔዝም ሩትን ወሰደ ሚስትም ሆነችው ይላል። ከዛ ደረሰባት ይላል። እዚህ process ኡ ራሱ ቅደም ተከተሉ flow ራሱ ይሄ ስለሆነ ይህንን በጣም ጠብቀን መሄድ በጣም ወሳኝነት ያለው የህይወት ክፍል ነው የሚለውን በጣም አስረግጬ ማሳሰብ እፈልጋለሁ።
ግብረ ስጋ ግንኙነት ሲታቀድ ራሱ በጋብቻ ማዕቀፍ ውስጥ የሚፈጸም ድርጊት ተደርጎ ነው። ስለዚህ ጋብቻ በሌለበት sexual relationship ጤነኛ ነው ብዬ አላምንም። ምክንያቱም ራሳችንን ለምንወደው ሰው ብቻ አሳልፈን የምንሰጠው ነገር ነው። የመጨረሻው መገለጫ ማለት ነው። ልባችንን ከሰጠን በኋላ፣ አመለካከታችንን፣ አስተሳሰባችንን ከሰጠን በኋላ መጨረሻ ላይ እሱን የምንቋጨው አካላችንን በመስጠት ነው። ስለዚህ እሱ ይመስለኛል ጋብቻን እንዲጀመር የሚያደርገው። ጋብቻ ምንም sexual ግንኙነት ነው ባልልም ሲታቀድ sexuality ከመጀመሪያውም ሲታሰብ በጋብቻ ማዕቀፍ ውስጥ በሁለት ሰዎች መካከል፣ በባልና በሚስት መካከል እንዲፈጸም የተደረገ ነው። ስለዚህ ሰዎች ባልና ሚስት እስካልሆኑ ድረስ ከዛ ውጭ የሚፈጸሙት ማናቸውም ድርጊት ቅቡል ነው ብዬ አላስብም። ይህ እንደ እምነት አንጻር ነው።
በጣም ተገቢ አይደለም። በዚህ ነው ነገሮችን የማነሳው። መደረግ የሚያደርጉት እንኳን ሰዎች ብትጠይቅ ባላቸው ሃይማኖት ሊሆን ይችላል፣ ባሉበት ማህበረሰብ ሊሆን ይችላል፣ ባደጉበት ቤተሰብ ሊሆን ይችላል። በየትኛውም መልኩ እንዲያደርጉ ትዕዛዝ የሚሰጥና ተቀባይነት የሚሰጥ ምንም ተቋም የለም። ምንም አይነት ሃይማኖት ቢሆን፣ የትኛውም አይነት ቤተሰብ ቢሆን፣ የትኛውም ማህበረሰብ ቢሆን ከጋብቻ በፊት ወሲባዊ ግንኙነትን ማድረግ በብዙ መልኩ የሚደግፍም የለም፣ ደግሞ ጤናማም አይደለም። ለምን ከተባለ ግንኙነቱ የጋብቻ ይዘት ኖሮት ህይወት ተኮር ሳይሆን ስሜት ተኮር ሆኖ ሰዎች እንዲሄዱ ያደርጋቸዋል። ለጋብቻ እንኳን ሰዎች ሲመርጡ አሁን በወሲብ ሕይወት እንጣጣማለን ወይስ አንጣጣምም የሚለውን ገና ከማግባታቸው በፊት እንደ ትልቅ ርዕስ አድርገው ያስቡታል። አንድ ሰው ስለመጣጣም ካሰበ ብዙ ቀምሷል ማለት ነው። ወደ ጋብቻ በሚገባበትም ጊዜ እንጣጣም አንጣጣም የሚል ስጋት ካለው ከዛ ተነስቶ ነው ስለመጣጣም የሚያስበው። እና ከጋብቻ በፊት አንድ ወንድና አንድ ሴት ወሲባዊ ግንኙነት ማድረጋቸው ግንኙነቱ ስሜት ገብቶበት ያጦዘዋል። ሰክነው በህይወት ዓላማ በጋብቻ ዓላማና አካሄድ መሄድ ሳይሆን በነገ ህይወት ላይ አተኩረው ሳይሆን በዛሬ ስሜት ላይ አተኩረው እንዲሄዱ ያደርጋቸዋል። እና ብዙዎች በዚህ ልምድ ካሉ ደግሞ ስለሚሰለቻችሁም አንደኛው ሌላኛውንም እስከ ጥግ እንዳወቀ ስለሚሰማም አብዛኞቹ አይጋቡም።
በዚህ ነገር ላይ እህቶች ላላስፈላጊ ጋብቻ sorry ላላስፈላጊ እርግዝና መጋለጥ፣ ወንዶች ደግሞ እንደዚህ አይነት ነገር ከፈጸሙ በኋላ ስለሚሸሿቸው ለስነ ልቦና ቀውሶች፣ ከዛ በኋላ ትምህርታቸውን ለመቀጠል ላለመቀጠል በጣም ቀውስ ውስጥ የሚገቡት በዚህ ነገር እህቶች ናቸው። በተለይ በዚህ አቅጣጫ ላይ አላስፈላጊ እርግዝናዎች በዚህ አጋጣሚ ይፈጠራሉ። ምክንያቱም ተኮር የሚያደርገው ይሄ ነገር የሚያተኩረው ሴክሱ ላይ ብቻ ስለሆነ ብዙ እህቶች ደግሞ በዚህ አቅጣጫ ላይ ለብዙ በሽታዎች፣ አንደኛ ዘመን አመጣሽ ለሆኑ በሽታዎች፣ ለእርግዝናዎች ተጋላጮች ናቸው። ስለዚህ በዚህ ነገር ላይ ፍቅር ላልሆነ ለእንደዚህ አይነት sexual relationship ኦች መጋለጥ የለብንም ማለት ነው። ራሳችንን አሳልፈን መስጠት የለብንም። ስለዚህ ፍቅርን ስንመዝን ከዚህ አኳያ መመዘናችን በጣም አስፈላጊ ነው ብዬ አምናለሁ።
የግብረ ስጋ ግንኙነት ከትዳር በፊት የሚባለው ነገር በሁለት መልኩ አየዋለሁ። አንደኛ እንደ ሰው፣ ሁለተኛ በመንፈሳዊ ሕይወት እኔ የማውቀው የምረዳውን ነው። ስነ ልቦናዊ ሁከት ይፈጥራል ብዬ አስባለሁ። ከዛም አልፎ ያው ስነ ልቦናዊ የውስጥ ይሄ ስነ ልቦናዊ ሁከቱ ዝም ብሎ እዛ ጋር የሚቆም አይደለም፣ የውስጥ ሰላምን ይሰርቃል እና እስከዛ ድረስ የማጥቃት አቅም አለው። ይሄ ነገር በተለይ ከማውቃቸው በተለያዩ በተለይ coach ከማደርጋቸው ሰዎችም ይሁን በተለያዩ በዙሪያችን ካሉ ሰዎች፣ በዚህ ውስጥ ያለፉ ሰዎች ያላቸውን የህይወት experience share ሲያደርጉኝ የምሰማው ለጊዜው ጥሩ ነው ብለው በተለያየ belief ምክንያት ወይም ለተለያዩ እሳቤዎች ከመጋለጥ የተነሳ ከ western philosophy ወይም አስተሳሰብ ወይም modernization ጋር ተያይዞም ሊሆን ይችላል። ብቻ እንደዚህ አይነት እምነቶች ወይም እሳቤዎች ልንወርሰውም እንችላለን። ከጊዜ በኋላ የምናመጣውም ሊሆን ይችላል። እዛ ውስጥ ከገቡበት በኋላ ግን አሁን ያልኩትን አይነት ስሜት እንደሚሰማቸው ያወራሉ። ይሄ የውስጥ ሰላም ማጣት፣ ከራስ ጋር መጣላት፣ ትክክል ያልሆነ ነገር። ምክንያቱም ማንኛውም ሰው ህገ ልቦና አለው። አንድ ሁለተኛ አእምሯችን ውስጥ ይሄ የ moral ethics or የሚፈርድ ሚዛን ሲሳት የሚፈርድ ወይም ደግሞ consciousness የምንለው ነገር አለና እሱ የሚነግረን ነገር አለ። ልክ ሲሆን ልክ ሳይሆን ሰው ሁሉ ተሰብስቦ እንኳን ልክ ነሽ እንኳ ያጠፋሽው ነገር የለም እኔም ባንቺ ጫማ በሆነ ይሄን ነው የማደርገው ቢለንም ውስጣችን ግን ቅር የሚለው ነገር ሲኖር ይሄ ማለት ነው signal የሚሰጠን ነገር አለና ከእሱ ጋርም ያጣርሳል።
ከተለያየ ሰው ጋር የሆኑና እድሜ ለሴቶቹ ከ30 ዓመት በላይ ሲሆን በተለይ ምናልባት የሚያገባቸውንም ባል ላያገኙ ይችላሉ እና ህይወትን እስከ ጋብቻ ድረስ ግንኙነቱ ዋስትና ካገኘ በኋላ፣ በኪዳን ከታሰረ በኋላ፣ በቤተሰብ፣ በእምነት፣ በሀገር ደረጃ በማዘጋጃ ደረጃ ሊሆን ይችላል፣ አብሮነቱ declare ከተደረገ በኋላ የአዲሱን ምዕራፍ ማሳያ እንደሆነና የግንኙነቱ ደረጃ እንዳደገ አንዱ ማሳያው ስለሆነ ለጋብቻቸው ተቀማጭ ቢያደርጉት ጥሩ ነው። በዚህ ሰዓት ግን ይህን ነገር ማንሳት ኋላ ቀርነት ብዙ ሰዎች ብለውኝ ያውቃሉ። አንተ እንደ ድሮ ሰው ነው የምታስበው ምናምን ብለውኝ ያውቃሉ። ግን ህይወት ድሮም አሁንም ያው ነው። ህይወትን የሚያበላሸው ድሮም አሁንም ያው ነው። በቅርብ እንኳን ምናልባት አይታችሁ ከሆነ ኢንዶኔዥያ ውስጥ ከጋብቻ በፊት ወሲብ ማድረግ ክልክል ነው የሚለው አዋጅ ሊወጣ ነገሮች በተነገረ ጊዜ የከተማው ወጣቶች የሰሩትን ተቃውሞ አይታችኋል። ይሄን ያህል አንገብጋቢ ነው ማለት ነው ባላገባው ማህበረሰብ መካከል። ግን በየትኛውም እምነት፣ በየትኛውም ማህበረሰብ፣ በየትኛውም ቤተሰብ እንዲሁም ደግሞ በማንኛውም ሰው ጤናማ ህሊና ከጋብቻ በፊት ይህን ነገር ማድረግ የሚደገፍ አይደለም። ከተደረገም ለጋብቻው ብዙ ችግር ሊፈጥር ይችላል።
በተፈጥሯዊ ሀሳብ ካየን እኔ ይመስለኛል ራስን እንደማርከስ ነው ብዬ አስባለሁ። ምክንያቱም ለትዳር ጓደኛችን ልንሰጠው የምንችለው ትልቁ ስጦታ ንጹህ የሆነ ራሳችንን ነው። ከሌላ ሰው ጋር share የማታደርገው ነገር እሱ ይመስለኛል። ባለቤትህን ወይም ባሏን ሴት share ማድረግ አትፈልግም። ይሄ የሚያሳየው exclusivism የሚባለው ይሄ አንዱ ለአንዱ ብቻ የተሰጠ የሚባለው ነው። እና ከትዳር በፊት የ sexual relationship ውስጥ የሚያልፉ ሰዎች ብዙ ጊዜ መጠራጠር፣ አለመተማመን፣ okay ይሄን ከኔ ጋር ብቻ ነው ወይስ ከሌላም ሰው ጋር ፈጽመዋለች የሚለውን ማሰብ ብዙ አይነት ነገሮችን ይፈጥራል። እና በተቻለ መጠን ለጥሩ ትዳር መሰረት እንዲሆን ተብሎ የሚያስበው ራሳችንን እስከ ትዳር ድረስ መጠበቅ፣ ከትዳር በኋላ ደግሞ በንጽህና ትዳርን መጀመር እሱ ያዋጣል ብዬ አስባለሁ።
ድንግልና ማለት አለመነካት ማለት ነው። በዛ አቅጣጫ ላይ ስብዕናን ጠብቆ እግዚአብሔር የሰጠን ውበት ጠብቆ የአንድ የሴት ልጅ ውበቷ ድንግልናዋ ነው። የአንድ የሴት ልጅ ከጋብቻ በፊት ያላት ትልቁ ሀብቷ፣ ትልቁ ስብዕናዋ፣ ትልቁ ቁንጅናዋ አለመነካቷ ነው ብዬ ነው እኔ የማምነው። ይኸውም በዚህ ዘመን እንግዲህ ብዙ ያስኬዳል አያስኬድም አናውቅም። ግን አሁን እኛ ከ season ኡ ጋር ሳይሆን መንቀሳቀስ ያለብን ቅድም እንዳልኳችሁ ጋብቻ made in እግዚአብሔር ነው። እግዚአብሔር ከሰጠን ከመጽሐፍ ቅዱስ አኳያ ግን በምናይበት ጊዜ የአንድ ሴት ትልቁ quality ዋ፣ ትልቁ ውበቷ ያንን ድንግልናዋን አለማስነካቷ፣ ያንን ውበቷን አለማስነካቷ ነው። ስለዚህ በዚህ ጊዜ በእጮኝነት ጊዜ የሚደረጉ መነካካቶች ወይም ደግሞ ዝሙቶች ወይም ደግሞ የሴክስ ህይወቶች የሚቀጥለውን ጋብቻ ያበላሹታል፣ ያጎድፉታል።
እምነቱ የእስልምና ሃይማኖት ተከታይ እንደመሆኔ practicing ሙስሊም ነኝ፣ እኖረዋለሁ ሃይማኖቱን እና ከዛ አንጻርም በእኛ ሃይማኖት ይሄ የምንደራደርበት ነገር አይደለም። Completely እንደ ዝሙት ነው የሚቆጠረው ከጋብቻ በፊት ያለ ግንኙነት።
ይህ ኢትዮጵያዊ ጨዋነት አይደለም። ይህ ሃይማኖታችን የሚፈቅደው አይደለም። ላይ ክርስቲያን ወላ ሙስሊም ጓደኞቼ ሁላችሁም ጠንቅቃችሁ ታውቁታላችሁ። በጣም ጸያፍ፣ በጣም ቆሻሻ ተግባር ነው። በምንም ምክንያት ይሄ ነገር ደስታን ያመጣል ብለን ከ10 እስከ 15 ደቂቃ ነው ከነ ምናምንቴው የምናውቀው ሰዎች፣ በትዳር ህይወት ውስጥ የምናውቀው ሰዎች እናውቀዋለን። ይሄንን ጉዳይ ስንሰራ ከ10 እና 15 ደቂቃ በኋላ ክብራችንን አዋርደን ራሳችንን ጥለን just ለርካሽ ስሜት በስሜት ፈረስ ጋልበን ስንወጣ ወደ ሰውነት ለመመለሱ ላይ ከብደናል። ወደ ትልቅነታችን፣ ወደ አስተዋይነታችን፣ ወደ ትልልቅ ኃላፊነቶች ለመውሰድ እንደተዘጋጀ matured የበሰለ ርቀት መጓዝ እንደሚፈልግ የተከበረች እህት የተከበረ ወንድ መነሳት ነው የሚያቅተን። ዝሙት በአጠቃላይ በአንድ ማህበረሰብ ውስጥ ሲነግስ የዛን ማህበረሰብ አጠቃላይ ሳይኮሎጂን የሚያወርደው፣ አጠቃላይ ስነ ምግባሩን ነው የሚፈጠፍጠው፣ መሬት ነው የሚያጋጨው። ስለዚህ ከፍ ማለት የፈለገ ሰው ጨዋነቱን መጠበቅ አለበት። ሁላችንም እንደ አንድ ግለሰብ ልናስብ እንችላለን። የኔ ምን ችግር አለው በ100 ሚሊዮን ህዝብ ልንል እንችላለን። ሁሉም ሰው እንደዚህ ካሰበ እንዴት ነው የምንሆነው? ሁሉም ሰው በግል ለራሱ ስሜት ሲሯሯጥ፣ ዝሙትን አሳንሶ ሲመለከት፣ ከጋብቻ በፊት ከእጮኛዬ ጋር እኮ ነው ምናምን ቢሉ ይሄ እጮኛ ምንም አይነት ህጋዊ ግዴታ ስለሌለበት ሊቀየር ይችላል ተባብለናል። ስለዚህ በማናቸውም መንገድ ዝሙትን የማይጠየፍ ትውልድ ለትልቅ ቁም ነገር ይበቃል ብዬ አላስብም። ሀገርንም ያፈርሳል፣ ማህበራዊም ኃላፊነትንም አይሸከምም። የማህበረሰቡን ትልልቅ እሴቶችንም አሽቀንጥሮ ለመጣል አይናውጣ ለመሆን በጣም ደፋር፣ ጨዋነት በጣም የጎደለው፣ ትንሽ እንደው ነውር ትልቅ ሰው ማክበርና የምትለው ነገር ሁላ ተገፎ ነው የሚወጣው። እነዚህ በዝሙት ላይ በጣም reluctant ወይም ደግሞ ግዴለሽና ደንታቢስ በሆኑ ሰዎች አካባቢ። ስለዚህ ከጋብቻ በፊት የሚፈጸሙ እንትኖች የተለያዩ አይነት research ኦችን ለማንበብ ሞክሬ ነበር። ወደ አንድ ቦታ ላይ ለምሳሌ 200 ባለትዳሮች አንድ ቦታ በተደረገ ጥናት እንደ subject ተወስደው በጋብቻ ውስጥ ከጋብቻ በፊት የጀመሩት ሰዎች ማለት ነው፣ intercourse የጀመሩ ሰዎች 70% በትዳራቸው ደስተኛ እንዳልሆኑ ነው ሪፖርት ያደረጉት። በሌላ ቦታ እንደውም ወደ 70% ወደ ለፍቺ ተጠናቋል። በፍቺ ተጠናቋል። 70% ከጋብቻ በፊት ሌላ የዝሙት ህይወት የነበራቸው ሰዎች ምንም ብናሽሞነሙነው ዝሙት ነው የተተገበረው ነገር አንዳንዴ ሊደብረን ይችላል። ግን ከጋብቻ ውጭ የተተገበረ ነገር በቃ ነውርነቱን ደፍረን መናገር አለብን። ምንም ማሽሞንመን ማቆነጃጀት አንዳንድ ሰዎችን የሚያስከፋ ቢሆንም ልክ ነው ብዬ አላምንም። ይህ መልእክቴ ቢተላለፍልኝ ደስ ይለኛል። ዝሙትን የማይጠየፍ ትውልድ ትልቅ አይሆንም።
ትልቅ የምንሆነው እንደ ሀገር እንደ ሕዝብ ጨዋነታችን ነው መጀመሪያ ትልቅ የሚያደርገን። የአስፋልት የመንገድ ወይም የግንባታ ብዛት የድልድዮች ብዛት አንድን ሕዝብ ትልቅ አያደርጉትም። ጨዋነቱ ስነ ምግባሩ ነው መጀመሪያ ትልቅ የሚያደርጉት። ለቤተሰብ ክብር፣ ለልጆች ክብር፣ ለራሳችን ለነፍሳችንም ክብር በዝሙት ሜዳ ላይ ወድቀን መካሄድ የለብንም። እዚህ ባንለምደው በጣም መልካም ነው። ትውልዱንም ባናስለምደውም ባናበረታታውም ጥሩ ነው።
የተከበራችሁ ተመልካቾቻችን የዛሬ ፕሮግራማችን እዚህ ጋር ጨርሰናል። ከፕሮግራማችን ጋር ጥሩ ጊዜ እንዳሳለፋችሁ ተስፋ እናደርጋለን። በቀጣይ ዝግጅታችን እስከምንገናኝ ድረስ ሰላም።